ዮሐንስ ገብረ መድኅን እባላለሁ። ገጣሚም ነኝ፣ ጋዜጠኛም ነኝ። የዘመን ንቅሳት የሚል የግጥም ስብስብ በ2004 የታተመ፣ በ2012 ደግሞ ስሮ ህሊና የሚል የግጥም ሲዲ አለኝ። አጫጭር ልቦለዶችም ስዴ ስዴና ሌሎች የሚል፣ እንደዚሁም ደግሞ የሀጋይ ጉም የሚል ረጅም ልቦለድ አሁን ወደ ህትመት የተዘጋጀም አለኝ። እኔ ከደራሲነቱ ይልቅ ወደ አንባቢነቱ ባተኩር ደስ ይለኛል። ንባብ ነው፣ ንባብ እንደ ህይወት ስለያዝኩት ማለት ነው። አሁን እዚህ አካባቢ ላይ አንብበህ በጣም ደስ ያለ መጽሐፍ ላላችሁኝ፣ በቅርቡ ምናልባትም አርትዖቱም ጭምር ስለተሳተፍኩበት የምርኮ ሀገር እውነት የሚለው የሚካኤል ሽፈራው መጽሐፍ እሱ በጣም ይስበኛል። አሁን ካሉ ለየት ባለ fantasy ነው፣ አጻጻፉም fantasy ነው። Fantasy በሰውኛ የምንናገረው ነገር ነው። ለምሳሌ ስለ ዶሮ እያወራን ግን ስለ ሰው ነው የምናወራው። በዛ አይነት አጻጻፍ የተጻፈ ስልት ስለሆነ ይሄኛው መጽሐፍ በጣም ነው ውስጤን symbol ያደረጋቸው፣ እያንዳንዳቸው ምልክት ተምሳሌትነት የሰጣቸው እያንዳንዱ character ኦች ምን እንደሆኑ ይገባዋል። ያኛው ነገር እየገባህ የምታነበው ከሆነ አንድ መጽሐፍ እንደዚህ አይነት fantasy መጽሐፎች በጣም ደስ ሊሉ ይገባል። ከሱ መጽሐፍ ላይ አንዲት አንቀጽ አንዲት ነው እንዴት ደስ እንዳለ የምትሉ አንዷን ለማንበብ ልሞክር። ይህ ጭሮ አዳሪ መንጋ ለጫጩቶቹ የሚያወርሳቸው ይህን የቁም እስር መንደርና እነዚህን የታሰሩ ክንፎች ሳስብ ሐዘን ይከብድብኛል። ቀዳሚው ትውልድ ለተከታዩ ሞትን እያወረሰ ስንት ዘመናት ተቆጠሩ፣ ስንት ትውልዶች ይሳለፉ። ለመሆኑ ይህቺ መንደርና ይህ እንደሚናጠቀው ጥሬ የተበተነ ጭሮ አዳሪ መንጋ ባለቤት አባት አለው? እንጃ ይላል። ወደ እኛም ስናመጣው የሚተረጉምልን ነገር አለው። ስለዚህ ይህችን መጽሐፍ ብታነቧትም ሸጋ ነው እላለሁኝ፣ አስባለሁ። አመሰግናለሁ።
እኔ ዳንኤል ወርቁ እባላለሁ። ደራሲ ነኝ። የልጆች መጽሐፍ፣ ልቦለዶች፣ አጫጭር ልቦለዶች ጽፋለሁ። አንዳንዴ ደግሞ አጋዥ መጽሐፍቶችንም አዘጋጃለሁ። ኢትዮጵያውያን ፈላስፎች ዘርዓ ያዕቆብ ለትልቆችም ለሕፃናትም እንዲሁም የተለያዩ የመዝገበ ቃላቶችን ለልጆች፣ ለትልልቆች፣ ለአዋቂዎች ሁሉ አዘጋጅቻለሁ። ብዙ የሕፃናት መጽሐፍ አለኝ። መቼም ሁሉንም መዘርዘር አይቻልም። ዛሬ እዚህ የተገኘሁት ንባብ ለሕይወት ፕሮግራም ላይ ነው። በአጋጣሚ እዚህ ስመጣ አንድ የግጥም መጽሐፍ አግኝቼ ገዝቼ ነበር እና በዚህ ተጓዥ ፕሮግራም ዛሬም ባገኘው በጣም ስለወደድኩት እሱን ባስተዋውቃችሁ ደስ ይለኛል። እህህ የሚል መጽሐፍ ነው። ደራሲዋ ፍቅርተ ጸጋዬ ትባላለች እና ያነበብኳቸው ግጥሞች በጣም ሀሳብ ያላቸው፣ ፍልስፍና ያላቸው እና ከጀማሪ ደራሲ ደግሞ የማይጠበቅ ነው። የመጀመሪያ ድርሰቷ ነው ሲሉኝ በጣም ነው የገረመኝ። በጣም ትዝናኑበታላችሁ፣ ትማሩበታላችሁ። እንደገና ተሰጥኦ ምን እንደሆነ በደንብ በጣም ሀሳቦች የያዙ ግጥሞች ናቸው። በጣም ወድጄዋለሁ። ስለዚህ ገዝታችሁ ብታነቡት በጣም የምትወዱት ይመስለኛል። እንደገና እንትን ማለት ሳይሆን ሴት እህቶቻችን እንደዚህ አይነት ስራዎች ሰርተው ሲመጡ ማበረታታትም ግዴታችን ነው። ሌሎችም እንዲወጡ ማለት ነው። ብዙ ያልተለመደ ነገር ስለሆነ ብዙ ገጣሚዎች አሉ፣ የሉንም ማለት አይደለም። ግን እንደዚህ አዲስ ደግሞ ተስፋ ያላቸው ልጆች ሲወጡ በርቱ ማለት ያስፈልጋል። ከበርቱም በላይ ግን በጣም የምትዝናኑበት የምትወዱት መጽሐፍ ነው። ጥሩ ዛሬ ካገኟቸው የግጥም መጽሐፎች አንዱ ነው። አጠር ያለች ግጥም ፈልጌ ነበር፣ ግን ይሄኛው ስለመጣ ላንብብላችሁ። ርዕሱ አንዳንዴ ግጥም አንባቢ ይፈልጋል። ዜማ አለው፣ ቅላጽ ያለው፣ አጻጻፏም ለየት ያለ ስለሆነ ራሷ ብታነበው ጥሩ ነበር፣ ግን በአጋጣሚ እኔ እዚህ ጋር ስለመጣው ላንብብላችሁ። ቆሜ እንድቀበልህ ይላል። ኗሪና አኗኗሪ፣ የፊት ለፊት ተጓዥ፣ የኋላ ዘካሪ፣ ሀጅ ወራጅ አድርጎ ዘመን ተሻጋሪ፣ ከከፍታው በታች ከፍ አድርጎ ሲያሰምርህ፣ ከሕይወት ጣሪያ ጥግ በምድሪቱ ወለል ወንዝ አድርጎ ይፍጠርህ። ኮለል ይበል ድምፅህ፣ ከቀትር ያጥልህ፣ የሽንጥህን ውበት ዓለም እንዲያይልህ፣ የምሽት ጨረቃ ፍካቷ ያሙቅህ፣ የማለዳ ጮራ ፀሐይዋ ታድምቅህ፣ ነፋስ በሹክሹክታ ሙሉ ቀን ያጫውትህ። ከፍ ያደረገ ጌታ እኔን ዝቅ ያድርገኝ፣ አብልጬ እንዳስብህ አሻቅቤ እንዳይህ በምድሩ ያቁመኝ። በደመና ካባ በማለዳ ጤዛ በቆፈን ያሙቀኝ፣ ዝቅ ያርገኝ ከክብርህ የበታች ሆኜ እንዳገለግልህ፣ የድምፅህን ቃና ውስጤ እንዲያዜምልህ፣ ለተፈጥሮ ውበት ላይን ውሃ ቀለምህ አረንጓዴ ካባ ለምለም ድባብ ለብሰህ ዞረህ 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 ውለህ ዞረህ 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 ከርመህ የድካምህ ወርዱ ተልኮ የተልኮ ስፋት ሲያከትም ግባትህ የውሎ ፍጻሜ የፋታ ጅረትህ ያሳጠርከው መንገድ ያቀረብከው ቤትህ ባህር ነው ህልፈትህ። ከፍ አድርጎ ያኖረ ዝቅ አድርጎ ያቆየኝ ንጋትክን አድምቆ ምሽቴን ያሳየኝ ከከፍታ ውርዶ እግሬ ላይ ሲጥልህ ባህር አድርጎ ያጽናኝ ቆሜ እንድቀበልህ። በጣም ከወደድኳቸው ግጥሞች አንዱ ነው። ብትመረምሩት በጣም ብዙ ነገር አለው። በጣም በዚህ አጋጣሚ ፍቅርተን ይህን መጽሐፍ ስለሰጠችን አመሰግናታለሁ።